የተለያየ የልብ በሽታ ያለባቸው ሹብሃን፣ ስሜትን፣ ብዥታን የሚከተሉ የሚያራምዱ ሰዎች ባዶ የሆነ ልብ ሲያገኙ የቆሻሻቸው መጣያ ያደርጉታል። አላህ ተባረከ ወተዓላ ልባቸው ላይ ችግር ያለባቸው ግልጹን ትተው አሻሚውን እንደሚከተሉ ነግሮናል። ፈአማ አለዚነ ፊ ቁሉቢሂም ዘይግ ፈየተቢዑነ ማ ተሻበሀ ሚንህ ኢብቲጋአ አልፊትነቲ ወብቲጋአ ተእዊሊሂ ወማ የዕለሙ ተእዊለሁ ኢለላህ ብሏል። እነዚያ ልባቸው ላይ በሽታ ያለባቸው ግልጽ የሆነውን የቁርአን የሐዲስ መመሪያ ትተው አሻሚ የሚመስለውን ከነሱ አመለካከት አንጻር የተምታታባቸውን ሰዎችን ግራ የሚያጋባውን ይከተላሉ። ግራ ተጋብተው ሌሎችን ግራ ያጋባሉ። እነዚያ በእውቀት የበሰሉ ልባቸው የረጋ በኢማን የሰከነ ሁሉም ከአላህ ዘንድ ነው ቁርአን ሐዲስ እስከሆነ ድረስ አምነንበታል ይላሉ ብሏል። ሰዎችን ወደ ጀሀነም ከሚወስዱ ከሚያስገቡ መንገዶች አንዱ ብዥታን መከተል ነው። ብዥታ ከገጠመን ቆም ብለን ወደ ቁርአን ሐዲስ ልንመለስ፣ ወደ አዋቂዎች ልንመለስ እንጂ በስሜት ልንነዳ፣ በመሰለኝ በግምት ልንኖር፣ ያብረቀረቀ ያሸበረቀ ሁሉ ወርቅ መስሎን የነቢይን ዓለይሂ ሰላቱ ወሰላም ሐዲስ ንግግር ትተን ካጨበጨበ ጋር ሁሉ አብረን ልናጨበጭብ አይገባም። ይልቅ ጆሯችንን ልባችንን ከብዥታ ልንጠብቅ ይገባናል። ዲን ላይ እንድንጠራጠር ከሚያደርጉ ነገሮችን ልንርቅ ይገባናል። በተለይ ባለንበት በሚዲያ በ social media ዘመን ላይ ሰዎች እጃቸው ላይ በያዙት ስልክ፣ በቤታቸው ግድግዳ ላይ በሰቀሉት በለጠፉት ቴሌቪዥን አማካኝነት ምንጫቸው ያልታወቀ አማኝን ግራ የሚያጋቡ የሚያጠራጥሩ የተለያዩ አይነት መልእክቶች ሊተላለፉ ይችላል። ቀላል በሆነው ሰዎች ስራ በሚሰሩበት ከቤተሰብ ጋር በሚገናኙበት በስልካቸው አማካኝነት ሹብሃ፣ ብዥታ ዲንን የሚያበላሽ የልብን ሰላም የኢማንን የቂን የሚያደፈርስ መልእክት ወደ እጅ፣ ወደ ኪስ፣ ወደ ልብ ሊገባ ይችላል። አንዳንዴም ያውም ሳያስፈቅድ ሰዎች ዘንድ ካለው የእውቀት ማነስ የተነሳ የአላህ ስም የተነሳበትን ነገር ሁሉ ኮፊያ አድርጎ ጥምጣም አድርጎ ሰዎች የተናገሩትን ሁሉ ወደ ልባቸው የሚያስገቡ ሰዎች አሉ። ሰዎች ለጤናቸው ታማኝ የሆነ ብቃት ያለው ሐኪምን እንደሚመርጡት ቤት ለማስገንባት በባለሙያነቱ የተመሰከረለትን ባለሙያ ፈልገው እንደሚያስገነቡት ሁሉ ወደ ልባችን እምነትን ከማስገባችን በፊት አቋምን ከመያዛችን በፊት ይሄ ከየት የተቀዳ ነው? ማን የተናገረው ነው? ማስረጃው ምንድን ነው ልንል ይገባል። በሚዲያ ዘመን የዕልምን ደረጃ የሚያረክሱ ሰዎች በዝተዋል። ሐያ ስላነሳቸው፣ ምላስ ስላላቸው፣ ደፋሮች ስለሆኑ ብቻ በየመድረኩ በየ social media ው ወደ ሰዎች ያልተጣራን እውቀት የሚያስተላልፉ አላህን ወክሎ መናገር ማለት እንደሆነ ያልገባቸው አላህ ላይ የሚዋሹ ነቢ ላይ የሚዋሹ የሰው እምነት የሰው ልብ የሚያበላሹ ሰዎች በዝተዋልና ብዥታን መከተል ከቁርአን ሐዲስ ግልጽ ማስረጃ የሌለውን ነገር መያዝ ማራመድ ሰዎች ከአላህ መንገድ እንዲወጡ ወደ ጀሀነም እንዲሄዱ ያደርጋል። ይህ እንዳይሆን ልብን በቁርአን መምላት፣ በሐዲስ መምላት፣ በሶሓቦች ንግግር መምላት፣ አዲስ ነገር ሲገጥመን ቆም ብሎ ማጣራት፣ አዋቂዎችን ማማከር ያስፈልጋል። ኡማውን የበጣጠሰው የከፋፈለው አንዱ የሌላኛው ጠላት እንዲሆን ያደረገው ሹብሃን፣ ብዥታን፣ ግራ መጋባትን፣ የሰሙትን ሁሉ መዋጥን፣ ልብ ውስጥ ቦታ መስጠትን ያ አይገባም። የሰው ልጅ ልቡ ደካማ ነው። አዳዲስ አስተሳሰቦች፣ ብዥታዎች ደግሞ የመሳብ የማሳመን የመማረክ ኃይል አላቸው። ሸይጣን የሚፈልገው ይሄ ነው። ሁለተኛው የጀሃነም በር የስሜት በር ነው። ሹብሃን ብዥታን ከመከተል ድነው በቁርአን ሐዲስ ራሳቸውን ገድበው የሚጓዙ ሰዎችንም ጭምር ሊያጠቃ የሚችል ሌላ የጀሃነም መግቢያ በራ። ይኸውም ሸህዋን ስሜትን መከተል፣ በፊታው ብዥታን መከተል፣ የፊተኛው ብዥታን መከተል፣ ግራ መጋባት፣ ከቁርአን ሐዲስ ማስረጃውን ያላወቁትን ነገር እንዲሁ ግራ እንደተጋቡ ልብ ላይ ያንከባለሉ መኖር። ሁለተኛው ግን ሐቁን እያወቁ በስሜት ተሸንፎ መኖር፣ ዝሙት ላይ መውደቅ፣ ሐራም መብላት፣ ሰውን አዛ ማድረግ ስሜትን የመከተል ውጤቶች ናቸው። ሴት ልጅ ተገላልጣ መሄድ፣ ጠባብ ልብስ፣ አጭር ልብስ ኢስላም ማይፈቅደው ልብስ፣ ወንድን የሚያማልል የሚማርክ ልብስ ለብሳ መሄዷ ስሜትን መከተል፣ ክልክል መሆኑን ልብ እያወቀ የሚያደርጉት ነገር ስሜት መከተል ይባላል። ስሜትን መከተል አላህን ተባረከ ወተዓላ ማስቆጣት፣ አላህን ከመታዘዝ ይልቅ ስሜትን መታዘዝ፣ ሰዎች ስሜታቸው እንዲከተሉ የሚገፋፋውን ሸይጣንን መታዘዝ። ስሜትን መከተል ዱንያም ላይ አኼራም ላይ ያዋርዳል፣ ፍጻሜን ያበላሻል። አላህ ተባረከ ወተዓላ ስለ ደጋጎች ስለ ታዛዦች ከነገረን በኋላ فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ብሏል። ነቢዮች፣ ሷሊሖች፣ ደጋጎች የአላህ ባሮች ከሄዱ በኋላ ከእነሱ በኋላ ምድር ላይ ተተኩ። ምን አይነት ሰዎች? أضاعوا الصلاة ሶላትን ያበላሹ፣ ጭራሽ ማይሰግዱ፣ አበላሽተው የሚሰግዱ፣ ስርዓቱን መስፈርቱን ማያሟሉ፣ ሶላት ላይ የሚጫወቱ ሰዎች ተተኩ። واتبعوا الشهوات ሐቅን መከተል ትተው አላህ የሚወደውን ማድረግ ትተው ይልቅ ስሜታቸውን የሚከተሉ ሰዎች መጡ፣ ምድር ላይ ተተኩ። የእነዚህ ፍጻሜያቸው ምንድን ነው ካልክ፣ فسوف يلقون غيا ወደፊት ገይ የሚባል የጀሃነም ክፍል ውስጥ ይታጎራሉ፣ ጀሃነም ይገባሉ ብሏል። ስሜትን መከተል ጀሃነም እንዲገቡ፣ አኼራ ላይ እንዲዋረዱ፣ በጋለ የጀሃነም እሳት እንዲነዱ ከሚያደርጉ ነገሮች መሃል አንዱ ስሜትን መከተል ከአኼራ በፊት ዱንያንም ያበላሻል። ሰዎች ስሜታቸውን የሚከተሉ ከሆነ ደስ ያላቸውን ሁሉ ይናገራል፣ ደስ ያላቸውን ሁሉ ያደርጋል። የጎረቤት ሐቅ አይጠብቁም። የትዳር አጋር ሐቅ አይጠብቁም። ያማራቸውን ሁሉ ይበላሉ፣ ይለብሳሉ። ሸሪዓ ቢከለክል እንኳ የእነሱ አምላካቸው መሪያቸው ስሜታቸው ስለሚሆን ለዚህም ነው አላህ ተባረከ ወተዓላ አፈራአይተ መን ኢተኸዘ ኢላሀሁ ሀዋህ ወአደለሁ ላሁ ዐላ ዒልም ያለው። አምላኩን ስሜቱን አድርጎ የሚያደርግን ሰው አይተሃልን? ጆሮ ማይጠቅመው፣ አይኑ ማይጠቅመው፣ ልቡ ማይጠቅመው፣ በጆሮ በልቡ የሚያየው የሚያስበው ለጊዜው ስሜቱን የሚያረካ የሚያስደስተውን ነገር ብቻ ነው። የሰው ልጅ ልብ፣ አይን፣ አቅል የተሰጠው ከዱንያ አሻግሮ አኼራን እንዲያይ ነበር፣ ስለ አኼራ እንዲያስብ ነበር። ከስሜት ወጥቶ ስለ አኼራ የሚያስብ ሰው፣ አኼራን አሻግሮ የሚያይ ሰው እያንዳንዱ እርምጃው፣ ውሳኔው፣ ንግግሩ ራሱን ይጠይቃል። ከስሜት ይልቅ ሸሪዓን ያስቀድማል። ጀነት የታጠረችው ነፍሶች በሚጠሉት ነገር ነው። ጀሀነም የታጠረችው ስሜት የሰው ልጆች ነፍስ ፍላጎት በሚወደው ነገር ነው የተባለውም ለዚህ ስሜቱ የሚፈልገውን ያደረገ ሰው የሚያደርግ ሰው የጀሀነምን አጥር የሰበረ ጀሀነም እንደሚገባ ነው። በተቃራኒው ደግሞ መልካም ስራዎች መስራት ለነፍስ ይከብዳሉ። ወንጀልን መተው ለነፍስ ይከብዳሉ። እየከበደውም ቢሆን ስሜቱን ተቆጣጥሮ መልካም ስራ የሰራ ሰው፣ ስሜቱን አሸንፎ ወንጀልን የተወሰው የጀነትን አጥር እየሰበረ የጀነትን በር እየከፈተ እያስከፈተ ጀነት እየገባ እዚህ ዱንያ ላይ ሆነን ይሄን ልባችን ላይ ልንስል ፊት ለፊታችን የማያት ያክል ልናምንበት ይገባል። ኸይር ስራ የከበደንም ቢሆን ስንሰራ ጀነት የገባሁ ነው፣ በሩን ያስከፈትኩ ነው ልንል ይገባል። ወንጀልን ነፍስያችን እየገፋፋችን እየሳበችንም ቢሆን ስንተው ከጀሀነም እያራቅኩ ነው ልንል ይገባል። በተቃራኒው ግን ስሜታችንን የሚፈልገውን ሁሉ ያደረገን እንደሆነ የጀሀነምን በር በሰፊው የከፈተን ወደዛ እየሄደን እንደሆነ ልናውቅ ይገባል። አላህ ተባረከ ወተዓላ ከስሜት ራቁ ያለ ይጠራናል። ስሜታቸውን አትከተሉ፣ ሐቅን ተከተሉ ይላል። በተቃራኒው ደግሞ ሸይጣን ሰራዊቶቹ የሰው ሸይጣኖች ስሜትን ወደ መከተል ይጣራል። ስሜትን ለመከተል ከአላህ ለመጣላት ጥሪ ያደርጋል፣ ያነሳሳል፣ ሰዎችን ያታላል። አማኞች ከሐቅ እንዲርቁ የስሜት ባሪያ እንዲሆኑ ሌት ተቀን ይሰራል። በዚህም ወደ ጀሀነም ይመሯቸዋል፣ ይጠሯቸዋል። ይሄ የሸይጣን ትልቁ ዓላማው። ሸይጣን አላህን አልታዘዝም ሲል አላህ ተባረከ ወተዓላ እንግዲያውስ ከጀነት ውጣ ሂድ፣ የተረገምክ ሆነ ለአንተም አንተን ለተከተሉም ጀሀነም አለችላችሁ ብሏል። ሸይጣን ለአደም አልሰግድም በማለቴ ምክንያት ካባረርከኝማ በየኬላው በየመንገዱ እየተቀመጥኩ የሰው ልጆችን አጠማቸዋለሁ፣ ከፊት ከኋላ ከግራ ከቀኝ እመጣባቸዋለሁ፣ ዋጅብን እንዲተው ሐራምን እንዲዳፈሩ አደርጋቸዋለሁ፣ ዱንያን አስውብላቸዋለሁ፣ አኼራ ሩቅ እንደሆነ አድርጌ አሳያቸዋለሁ።
ጥቂቶች እንጂ ላንተ ታዛዥ አይሆኑም ብሎ ሸይጣን ዝቶ ወጥቷል። ምሎ ያው አላህ ተባረከ ወተዓላ ሂድ፣ አንተን የተከተለ ከአንተ ጋር የጀሃነም ማሟያ ትሆናላችሁ ብሏል። ስለዚህ ሸይጣን ቃሉን እኛ ላይ ተፈጻሚ ሊያደርግ አይገባም። ولقد صدق عليهم إبليس ظنه فاتبعوه إلا فريقا من المؤمنين። ብዙዎቹ ሸይጣን የማለበትን ነገር እያደረጉለት ነው፣ እየተከተሉት ነው፣ ጥቂት አማኞች ሲቀሩ ብሏል አላህ ተባረከ ወተዓላ። ከጥቂት አማኞች ልንሆን፣ ከስሜት ልንወጣ፣ ከብዥታ ልንርቅ ይገባል። ሸይጣን ሰዎችን ወይም በብዥታ ያጠምዳቸዋል። በዲናቸው ጉዳይ እርግጠኛ እንዳይሆኑ፣ ልባቸው እንዳይረጋጋ፣ ሁሌ እንዲጠራጠሩ፣ ግራ እንዲጋቡ ያደርጋቸዋል። አሊያ ደግሞ ሐራምነቱን የሚያውቁትን ነገር እንዲዳፈሩ፣ ግዴታነቱን የሚያውቁትን ነገር እንዲተዉ፣ እንደ ፍላጎታቸው እንዲኖሩ በማድረግ ነው ሰዎችን የሚያጠምደው። ይሄን አድርጎ መጨረሻ ላይ አብረውት ከእሱ ጋር ጀሀነም እንዲታሰሩ ነው የሚፈልገው። ብቻውን ጀሀነም መግባት አይፈልግም። ጥቂት የሰው ልጆችንም ይዞ መግባት አይፈልግም። ብዙዎችን ይዞ ወደ ጀሀነም መውረድ ይፈልጋል። እና ይሄን የጠላታችንን ሴራ በማወቅ የጀሀነም በሮችን አውቀን ልንርቅ ልንጠነቀቅ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم.